ሰላም አሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰሞኑን ለምለም የቡታጅራ ዩቱበሮችን አንዳንድ ነገር እያለች ነው። እነሱም ደግሞ ግማሻቸው በዩቱብ ግማሻቸው በቲክቶክ መልስ እየሰጡ ይገኛሉ። እንግዲህ ለምለም ትናንትና community ላይ post ያደረጋቸውን ነገር ሁላችሁም ያያችሁ ይመስለኛል። ያንን በዛ ላይ መልስ ሀይሚ ሰጥታታለች። ሳያገቡ ይወልዱና ሁሉም ሰው እንደ ራሳቸው ይመስላቸዋል ምናምን የሚል መልስ በቲክቶኳ ላይ story ላይ ለቃለች ሀይሚ ማለት ነው። እንግዲህ እውነት ለመናገር ለምለም ያወጣችው ሚስጥር ይሄ ትክክል ነው፣ እውነት ይሁን እውነት አይሁን አላውቅም። እነሱ ናቸው የሚያውቁት ወይም ፈጣሪ ነው የሚያውቀው። ነገር ግን ይህን ነገር እውነትም ሆነ አልሆነም እዚህ social media ላይ አምጥታ ይህን ነገር መናገሯ ለምለም ትክክል ናት ብዬ አላስብም። አንዳንድ ልጆች አላችሁ እውነት ሲነገራችሁ አትወዱ ምናምን የምትሉ፣ no፣ አለ የተደበቀ እውነት። ይሄ እንደዚህ እኮ እንደዚህ ነው ብትል okay፣ ግን ይሄ መነገሩ አስፈላጊ አይደለም። ተነገረን አልተነገረን ይሄ አስፈላጊ የሆነ ሰው ላይ ጥላቻ እንድናደርግ ነው እንጂ የሚያደርገን ይሄ አስፈላጊ ነገር አይደለም። አርገው ሀይሚ አርገው ቢሆን ነገር ቢሆን እንኳን ይህ ነገር መናገሩ ተገቢ አይደለም። ነገረችን አልነገረችን እንትን የሚለው ነገር የለም። የሚያስጠላ ነገር ነው። እንደውም ተደርጎ ቢሆን ለራሱ የሚደበቅ ነገር ነው፣ የሚወራ ነገር አይደለም። ሴት ልጅ ናት። ነገ ምን እንደሚያጋጥማት አታውቅም። ዛሬ ያለንበት ቦታ የሚያስተማምን ስለሆነ ብቻ ወይም ደግሞ ምንም አያጋጥምንም ብለን ስለምናስብ ብቻ በሰው ላይ መፍረድ የለብንም። ነገ እንወልዳለን፣ ሴቶች ነን፣ ልጆቻችንን በጥንቃቄ እናሳድጋለን ብለን አሚሯችንን safe አድርገነው ቢሆንም እንኳን ወይ ምድር ላይ ላኖር ነው፣ ልጆቻችን ምድር ላይ ሆነው እኛ ምድር ላይ ላንኖር እንችላለን፣ ልንሞት እንችላለን። አይታወቅም። ማን እንደሚያሳድጋቸው ልጆቻችን አናውቅም፣ በምን መልኩ እንደሚያድጉ አናውቅም። ስለዚህ ክፉ ነገር፣ ክፉ መጥፎን ነገር አውጥቶ እዚህ ትልቅ social media ላይ መለጠፍ ጥሩ አይደለም። የእውነት በጣም የሚያስጠላ ነገር ነው። ለምለምን በአንዳንድ ነገር ጀግና ምናምን በአንድ እኔ የማደንቃት ለምለምን በጥንካሬዋ ብቻ ነው። ከዛ ውጭ እዚህ እንደ ለምለም ባለጌ የለም። እውነት በጣም ባለጌ ናት። ይህን የወድድ በፊት ራሱ ዩቱብ ላይ ማለት ነው። በፊት ዩቱብ የመጀመሪያ ድሮ ማውቃት ስትሰራ የእውነት የምታወራቸው ወሬዎች በጣም ያስጠሉ ነበሩ። አሁንም live ላይ አንዳንድ የምታወራቸው አሁን ድረስ ማለት ነው አንዳንድ የምታወራቸው ነገሮች በጣም ነው የሚያስጠላው። Live ላይ ራሱ ገብታ ማለት ነው እንደዚህ አደረገ፣ እንደዚህ ዘጋባት ምናላት በጣም እንጃ እኔ ለራሱ ለመፈትፈት ራሱ የሚያስቸግር ቃላቶችን ነው የምትናገረው ማለት ነው። እና በአንዳንድ ነገር ልትመክረን ትችላለች፣ እሱን አልክድም። ጥንካሬዋንም እወድላታለሁ። ነገር ግን የማይሆን የማይረባ ነገር፣ ለእኛ የማይጠቅም ነገር አሁን ሀይሚ እንደዚህ እንደዚህ ናት ብላ መናገሯ አሁን ለእኛ ምን ይጠቅመናል? ምንም አይጠቅመንም። ከዛ በዛ ሰው ላይ ወይ ጥላቸው ወይ ከማሳደር ውጭ ምንም አይጠቅመንም እና ጥሩ አይደለም። ሀይሚ አጥፍታ ከሆነ ሀይሚን የሀገሯ ልጅ ናት፣ የራሷ ዘመድ ነው ያሳደጋት። ስለዚህ እንደ ልጅ አድርጎ ያሳደጋት ማለት ነው። ስለዚህ ሀይሚን ጠርታ ሀይሚዬ የምትሰሪው ስራ ትክክል አይደለም፣ አይታም ከሆነ ሰምታም ከሆነ ወይ አይቻለሁ ወይ ሰምቻለሁ፣ ትክክል አይደለም፣ ይሄ ነገር ለህይወትሽ አደጋ ነው፣ የኔ ቆንጆ ከዚህ ነገር ተቆጠቢ ብላ በደንብ ቁጭ አድርጋ መምከር፣ እንደ ታናሽ እህት ወይም እንደ ልጅ ቁጭ አድርጋ መምከር ስትችል እዚህ social media ላይ ሀይሚ እንደዚህ ነው ጥሩ አይደለም፣ በጣም ያስጠላ ነገር ነው። ሀይሚም ሆነ ሌላም ሴት እንደዚህ ነው እንደዚህ ነው ብሎ የሰውን እንትን ወይ ስምን ማጥፋት ወይ ደግሞ የሰውን የተደበቀ ሚስጥር አውጥቶ ለተመልካች የማይጠቅም፣ የሚጠቅም ነገር እኮ ቢሆን የማይጠቅም ነው። ምኑ ይጠቅማል? አሁን ይሄ guys እኛ የሚያሳፍር ነገር ነው እንጂ ምኑ ይጠቅማል? አሁን ለምለም እንደዚህ እንደዚህ ማድረጓ እሷን እየመከረቻት ከሆነ ደግሞ ለእኛ መናገር እሷን በውስጥ መምከር ትችላለች። እሷ ጋር መገናኘት ባትፈልግ እንኳን እሷን ለሚቀርቡ ሰዎች መናገር ትችላለች። ይህን ነገር እንድታቆም ሰርታውም ከሆነ እንጂ እዚህ social media ላይ እዚህ ትልቅ ሚዲያ ላይ አምጥቶ እንደዚህ ነው እንደዚህ ነው ማለት በጣም ያስጠላ ነገር ነው እውነት። ለምለም ራሱ አደብ ያዥ፣ ረጋ በይ። እውነት ጨዋ እንደው አንገት ደፊ ሀገር አጥፊ ነው እውነት። አሁን መታ ጨዋ ጨዋ ትጫወታለች እንጂ ለምለም ለራሱ መጀመሪያ ዩቱብ ስትሰራ ማለት ነው መጀመሪያ አካባቢ ላይ እየገባች የምታወራቸው ወሬ በጣም የሚዘጉ ነበሩ። አሁንም እነግራቸዋለሁ ደግሜ ላይ እየገባች የምታወራቸው ወሬዎች ምንም አይመቹኝም፣ አንዳንዶቹ ማለት ነው። በእርግጥም ይዛቸው ከዛ የሚኖ ጥሩ ነገሮች ሊኖሩ ይችላል፣ ግን አንዳንዶቹ የምትናገራቸው ነገሮች በጣም ከሴት ልጅ የማይጠበቅ ነው። ስለዚህ ቡሪኬ ደግሞ እንትን ሰጥቷታል፣ መልስ ሰጥቷታል። ቡሪኬ እኮ የእውነት ለመናገር በቃ ሰው ቢያናድደው ለራሱ የሆነ በቃ የተረጋጋ ስብዕና ነው ያለው። እውነት በጣም ደስ ይለኛል። ምክንያቱም የተረጋጋ ስብዕና ነው። አሁን ለመዳም ቅመሞች ለራሱ እንዴት እንትን እንዳላቸው የመዳም በቃ የጓደኞቼ እናት፣ የጓደኞቼ እህት የመዳም ቅመሞች ናቸው። ስለዚህ እኔ በመዳም ቅመሞች ላይ ምንም ነገር ማድረግ አልፈልግም ብሏል። ያ ማለት እንግዲህ የሚፍታህ እናት ያለችው የመዳም ቅመም ነበረች፣ የሞቤ እናት የመዳም ቅመም ነበረች፣ የሀሰን እህት የመዳም ቅመም ናት። እና በእነሱ ገልጾ ለራሱ የመዳም ቅመሞች ምን ያህል እንደማከብራቸው ምናምን እያለ ሲገልጽ ለእኛ የገለጸልን አገላለጽ በጣም ነው ደስ የሚለው። ለለሚ ለራሱ ለለምለም ለራሱ የሰጣት መልስ በጣም ደስ የሚለው። መኪና ገዝተናል፣ ለውጥ ነው ያየሽብን እኛ ላይ። ስለዚህ ለውጥ ስታይ መደሰት፣ እንኳን ደስ አላችሁ፣ እንኳን ተለወጣችሁ ብለሽ ማለት ነው እንጂ ይሄን እንደዚህ መኪና ገዝተዋል እንደዚህ ብለሽ ማውራትሽ የትክክል ነው ብዬ አላስብም ብሏታል። እንደገና ደግሞ እኔ እንጃ እንደ ትልቅ እኔ በቃ መካሪያችን ብዬ ነው አሁንም ወድሻለሁ ግን ደግሞ ብሎ ነው እንትን ያለ ያን በቃ አገላለጹ ደስ ይላል ይሆናል። በቃ ለምን እንደዚህ ተቆጥቶ እንኳን ምናምን ተናዶ አይደለም የተናገራት፣ በመልካም ስብዕና በረጋ ባለ ሁኔታ እንደዚህ ያልሽበት ምክንያት አልገባንም፣ ምክር እንደዚህ አይደለም ነው ያለው። እውነቱን ነው፣ ምክር እንደዚህ አይደለም። ካጠፉ የሆነ የደበቁን እውነታ እኮ ካለ እሱን መናገር የሚጠቅመን እኛ እየተሸወርንበት ያለ የሚጠቅመን ነገር ከሆነ ለተመልካች ይሄ ይሄ ነው እናንተ እየተሸወዳችሁ ነው ማለት ጥሩ ነው። መኪና ገዙ፣ okay፣ እኛ መኪና ስለገዙ እኛ ምን አገባ? መኪና እየገዙ የሰው ልጅ እንኳን ሀገሩ ላይ ሆኖ ሰው ሀገር ሄዶ ለስራ ለስንት ነገር ሰው ሀገር ሄድ የለ ይለወጡ፣ እውነት ይስሩ፣ ደስ ይላል ለውጥ። ሀገር ላይ ቁጭ ብሎ መለወጥ ደግሞ መታደል ነው። እና መኪና ገዙ ማለቱ ያ እገሌ መኪና ገዛ እንትና ይሄ ምን ያስወራል? እንደገና እገሌ እንዲህ አደረገኝ እንዲህ አደረገኝ፣ ይሄ ምን ይጠቅመናል ለኛ? እውነት ለመናገር ምንም የሚጠቅመን ነገር የለም። ምንም ግን እሳ እኛ እየተሸወርንበት ያለው ነገር ግን እነሱ ዝም ብለው በውሸት እየሸወዱን ያለ ነገር ካለ ይሄ በዚህ መልኩ እየሸወዷችሁ ነው፣ ይሄ ነገር ውሸት ነው ብላ መናገሩ ያ ትክክል ነው። ግን ለእኛ የማይጠቅም ነገር አምጥቶ መለጠፍ ወይም የሰውን ስም ማጥፋት ይህ ስህተት ነው። እውነትም ይሁን አይሁን አላውቅም ስለሱ ጉዳይ። ነገር ግን እውነት ቢሆን ለራሱ መውጣት የሌለበት ነገር ነው። እንዴ ከባድ ነው guys፣ እውነት እውነት ከባድ ነው። ተመልካችን ለራሱ ወንጀል ማስገባት ነው። እውነት እንደዛ አድርጋለች እንዴ ወይኔ ምናምን ማለት እንደዛ ማለት ለራሱ ወንጀል ያስገባል። ምክንያቱም ባላየነው ነገር ማለት ነው። ለራሷ እውነቱን ትይው አትይው አናውቅም። ለራሷ ሰው ራሷ የምታውቀውን ነገር አንተ ወይም ደግሞ ራሷ ዋሽታ የሚሆን አላውቅም አንጥታ እዚህ ሰውን ደግሞ ወንጀል ማስገባት ከባድ ነው። ስለዚህ ለእኛ መናገር የማያስፈልግን ነገር ባትነግሪን ጥሩ ነው፣ ለምለም ማለት ነው። አንፈልግም፣ በቃ እንደዚህ አይነት ነገር አንፈልግም ሲጀመር። እና ውድ የሀገሬ ልጆች የማያስፈልገንን ነገር አትንገሪን በሏት ማለት ነው። ምን ይጠቅመናል? አሁን እገሌ እንዲህ አደረገኝ እገሌ እንዲህ አደረገኝ እና እንደዛ ነው ልላችሁ የፈለግኩት። ለምለም እባክሽ ረጋ በይ፣ ተረጋጊ፣ ተረጋጊ ማለት ነው። በንዴት ደግሞ ሌላም ሌላም ነገር እንዲያትይ ተረጋጊ። የተረጋጋ ነገር ነው ጥሩ። ተረጋጊ። አስቀይመውሽም ከሆነ በሀገር ልጅ በሽማግሌ በምን ጠይቂያቸው። አስከፍተውሽም ከሆነ በቃ ያልሰጡሽም ነገር ካለ የጎዱሽም የሀገሮች ልጅ ማለት ለተመልካች የሚጠቅም የደበቁን ለተመልካች የሚጠቅም ነገር ካለ ግን አውጪ። የደበቁን ለምሳሌ አሁን የፍቅርዬ ልጅና የፉፉ ልጅ አሁን ልጅቷን ለቁም ነገር ያብቃትና ፍቅርዬና ፉፉ ልጅ ያላቸው ሲባል ብዙዎቻችን ልጅ የላቸውም እያልን ስንታገል ነበረ። ከሰው ጋርም ስንጣላ ነበር። እውነቱ ሲነገረን ግን በጣም ደስ አለን። ያኔ ነው እንዲህ ብለን ከሰውም ጋር መጣላታችን ምናምን አቆምንና በነገራችን ላይ በጣም ናፍቆኛል ፍቅርዬና ፉፉዬ ማለት ነውና ሁሉም ነገር ተስተካክሎ በቅርብ እንደ